ከይምርሃነ ክርስቶስ ቤተ ክርስቲያን ጀርባ ሶስት መቃብሮች ይገኛሉ። ከእነዚህም መካከል አንዱ የንጉሥ ይምርሃነ ክርስቶስ ነው።
ያው ቀድሰውባታል።
የቅዱስ ይምርሃነ ክርስቶስ ቤተ ክርስቲያን ውጫዊ ገጽታ፣ የስነ ህንፃ ውበት አስገራሚ።
እንዲህ አይነት ቦርቡሬ እንዲህ አይነት ቤተ መቅደስ ሰራሁ ያለ ሰው የለም መቼም። በዚህ ዘመን ዞጴ ይባላል። ከውጭ የመጣ ነው። ይሄ እንጨት በጣም ውድ የሆነ፣ ዋጋ ውድ የሆነ እንጨት።
ሎቱ ስብሐት።
ከላሊበላ ከተማ በ42 ኪሎ ሜትር ርቀት ላይ ይገኛል የቅዱስ ይምርሃነ ክርስቶስ ቤተ ክርስቲያን። ቤተ ክርስቲያኑ ከታዋቂው የቅዱስ ላሊበላ ቤተ ክርስቲያን 80 ዓመታት ቀደም ብሎ እንደተሰራ ነው የሚነገረው። ለመሆኑ ቅዱስ ይምርሃነ ክርስቶስ ማን ናቸው? በቅዱስ ይምርሃነ ክርስቶስ አማካኝነት በዋሻ ስር የተገነባው ጥንታዊ ቤተ ክርስቲያን አጠቃላይ ታሪክ፣ የስነ ህንፃ ውበት በዚህ በዛሬው ዝግጅታችን ለማስቃኘት ወደናል።
በ11ኛው መቶ ክፍለ ዘመን ወደዚህ ሲመጡ ዛዚያ ከዚህ ከመምጣታቸው በፊት ዛዚያ ከምትባለው ቦታ ላይ 22 ዓመት ያው ቀድሰውባታል። እዛ ቦታ ላይ ለ22 ዓመት የኢትዮጵያን እያስተዳደሩ፣ መስዋዕተ እግዚአብሔር እየሰዉ፣ እየቀደሱ፣ ምእመናንን ስጋውና ደሙን እያቀበሉ፣ እያቆረቡ፣ ከሰማይ ሰማያዊ ህብስት መስዋዕት እየወረደላቸው፣ መልአኩ ቅዱስ ሩፋኤል እየረዳቸው 22 ዓመት ዛዚያ ከምትባለው ቦታ ላይ ቀድሰዋል። ቀጥሎ በ23ኛው ዓመት ወደዚህ ሲመጡ ቅዱስ ሩፋኤል ነው እየመራቸው በጣም ያማረሽ ቦታ እነሆ ለስሜ ቤተክርስቲያን፣ በስሜ ቤተክርስቲያን የምትሰራበት፣ አንተም እረፍት በዛው ይሆናልና ወደማሳይህ ዋሻ ትሄዳለህ ብሎ እግዚአብሔር ነገራቸው። ቅዱስ ሩፋኤል እየመራቸው ወደዚህ ታላቅ ቦታ መጥተዋል። ይሄ ቦታ ማምለኪያ አምልኮ ባዕድ ይፈጸምበት ነበረ በአካባቢው። ስለዚህ አጋንንት፣ ብዙ አጋንንት ነበሩና እነዚህን አጋንንት በተሰጣቸው በእግዚአብሔር ስልጣን ከአካባቢ አስወግደዋቸዋል። ለዘመናት በኢየሩሳሌም ቆይተው ነበርና የኪነ ጥበብ የህንፃ ባለሙያም ነበሩና እዚህ ያንን በዛ የተማሩትና ያወቁትን የኪነ ጥበብ ህንፃ ባለሙያነታቸውን እዚህ ቦታ ላይ በአማሩና አሁን እናያቸዋለን በሚያምሩ ድንጋዮች ይህንን ቤተ መቅደስ ሊያንጹ ችለዋል። ቅዱስ ይምርሃነ ክርስቶስ ቤተ መቅደሱን ከድንጋይ እና ከእንጨት፣ እንጨትና ድንጋይ እያረጉ 16 መስኮት ዙሪያውን አድርገው ልዩ ልዩ በሆነ ሀረግ ታይተው ታይተው በማይሰለች ሁኔታ ቤተ መቅደሱ ሰርተውታል። በኋላም ይህችን ቤተ መቅደስ እሳቸው ሲያዩዋት በጣም ተደሰቱ። ሰማያዊ መስዋዕት እየወረደላቸው 18 ዓመት ነው የቀደሱ በዚህ ቤተ መቅደስ። ከሰማይ መስዋዕት እየወረደላቸው 18 ዓመት ሲቀድሱ ዝናቸው በውጭ ሀገር በአሜሪካም፣ በግብፅም፣ በሶሪያም፣ በአንጾኪያም ባሉት ሀገሮች ሁሉ፣ በአውሮፓ የሮም ነገስታት ሁሉ በሙሉ ዝናቸውን እየሰሙ ወደዚህ ሁሉ መጥተዋል። ወደዚህ ቦታ መጥተው ጎብኝቷቸዋል። በኢየሩሳሌም አንድ 40 ዓመት ዘግተው የኖሩ አንድ ባህታዊ ነበሩ እና እሳቸው ጊዜ እረፍታቸው ደርሶ ሰዎች ሊጠይቋቸው ሄዱ። ሲሄዱ እነሆ በኢየሩሳሌም ከኔ የሚበልጥ በኢየሩሳሌም በኢትዮጵያ አንድ ሰማያዊ ህብስት የሚወርድላቸው ንጉሥ አሉና ሄዳችሁ ከእሳቸው ስጋውና ደሙ ተቀበሉ ብሏቸው ወደዚህ መጥተዋል። የሮም የግብጽ ሰዎች 5740 ይሆናሉ። እነዚህ ሰዎች ጳጳሳት፣ መነኮሳት፣ ምዕመናን ናቸው። እና እዚህ ታሪኩ እሳቸው አንድ ቀን ሲያቆርቡ ዋሉ። የአንድ ቀን ሊመሽባቸው ሆነ። እንደገና ደግሞ ፀሐይን ባለሽበት ቁሚ ብለው ፀሐይን ባለሽበት እንድትቆም አዘዙ። እነሆ ስጋውና ደሙ እያቀበሏቸው አንድ ቀን ሁለት ቀኑ አንድ ቀን ሆኖላቸው ስጋውና ደሙን አቀብለው ሁሉም ፈጸሙ።
የቅዱስ ይምርሃነ ክርስቶስ ቤተ ክርስቲያን ውጫዊ ገጽታ፣ የስነ ህንፃ ውበት አስገራሚ ነው። በዚያን ዘመን እንዲህ አይነት የኪነ ህንፃ ጥበብ መኖሩ የበርካቶች አድናቆት እንዲቸረው ግድ ብሏል።
እንግዲህ ይሄን ህንፃ እንደምታዩት ይሄ ህንፃ እንጨትና ድንጋይ ነው። የድንጋዩ ውበት የእንጨቱ ጋራ እንዴት እንደተስማማ ያለ ካስማ ወይም ያለ ምስማር እንጨቱና ድንጋዩ ተስማምቶ ተሰርቷል። መስኮቶቹን ስናያቸው ደግሞ እነዚህ አንዱ መስኮት ከአንዱ ይለያል። 26 መስኮት አሉ፣ ዙሪያውን 26 ናቸው። እነዚህ መስኮቶች እያንዳንዳቸውን ስንመለከት አሁን በዚህ አራቱ ከእብነ በረድ የተሰሩ መስኮቶች አሉ። አራቱም ደግሞ ከእጽ የተሰሩ መስኮቶች ናቸው። እነዚህ አሁን የምናያቸው ሀረግ ወርዳቸው፣ ቅርሳቸው አንዱ ከአንዱ ጋራ በምንም አይመሳሰሉም። አንዱን አይቶ አንዱን ሲያዩት በጣም ግር ይላል። ቅዱስ ይምርሃነ ክርስቶስ በመንፈስ ቅዱስ ተቃኝቶ የሰሩት ስራ ነው። ይሄ ስራ የእንጨቶቹ አሰካክ እንጨቱ ከድንጋዩ ጋራ እንዴት እንደተዋሃደ እንዴት እንደተስማማ በዛን ዘመን ብዙ ጠበብቶች የህንፃ ኪነ ህንፃ በዛን ሰዓት ባልነበረበት ጊዜ እንዲህ አይነት ውብ የሆነ ማራኪ የሆነ ህንፃ መሰራቱ በጣም የሚደንቅ የሚያስገርም ነው። ከእግዚአብሔር በተሰጣቸው ጸጋ ለቅዱሳን ተችሏቸው ሰርተውታል። በዚህ ዘመን ህንፃ ሰራሁ የሚል ፍጥረት መቼም የለም። እንዲህ አይነት ቦርቡሬ እንዲህ አይነት ቤተ መቅደስ ሰራሁ ያለ ሰው የለም መቼም በዚህ ዘመን። እና ይሄ መንፈስ ቅዱስ የቀባቸው ያደረባቸው ሰዎች በጣም በሚገርም ሁኔታ ነው። አይደለም እኛ እናንተ እኛም ከዚህ ሆነን ሁልጊዜ አዲስ ነው፣ ይገርመናል። ድንጋዩ ጠንካራ ነው። እንዴት ተቦረቦረ፣ እንዴት ተሰራ? አሁን ከዚህኛው ይሄኛው ክፈፉ በጣም የድንጋዮች አቀማመጥ እንዴት አሁን ዝናብ እየዘነበ ነው፣ በነዛ እየወረደ ወደ ታች ይወርዳል። ራሱ በጥበቡ እነዛን ክበብ አድርጎ አስቀምጧቸዋል። እንዴት አድርጎ እንደቀረጻቸው። ይሄ የቅዱስ ይምርሃነ ቤተ መንግስቱ ነው። ቤተ መቅደሱን ሰርተው ቤተ መንግስትንም ሰርተዋል እዚህ ላይ እና ይሄ ቤተ መንግስቱ ነው። ይሄንን አሁን አገልግሎት የሚሰጠው እነዚህ ንዋየ ቅድሳት እንደ ዕቃ ቤት ነው አሁን እየተገለገልንበት ያለው።
በዋሻ ውስጥ ባለ በተከለለ ሰፊና ጨለማ በሆነ ቦታ የተለያዩ አጽሞች ይገኛሉ። አጽሞቹ የነማን ናቸው? ስንት ዓመትስ አስቆጠሩ? ከኛ በኩል የተነሱ ጥያቄዎች ናቸው።
እነዚህ ከሮም፣ ከግብፅ፣ ከእስክንድሪያ የቅዱስ ይምርሃነ ክርስቶስን ዝናቸውን ሰምተው ከሰማይ መስዋዕት የሚወርድለት ሰማያዊ ጽዋ የሚወርድለት ቀድሶ የሚያቆርብ ንጉሥ አለ ብሎ በኢየሩሳሌም ለ40 ዓመት ዘግቶ የኖረ ባሕታዊ መነኩሴ ነግሯቸው የመጡት 5740 ናቸው። እነዚህ 5740 ጳጳሳት፣ መነኮሳት እንዲሁም ደግሞ ቀሳውስት፣ ዲያቆናት፣ ምእመናን ናቸው። እህዳችሁ በኢትዮጵያ ከሰማይ መስዋዕት የሚወርድለት ጽዋ የሚወርድለት ንጉሥ አለና ቀድሶ የሚያቆርብ ሄዳችሁ ስጋውና ደግሞ በእጁ ተቀበሉ ብሎናል። ስለዚህ ይሄን ነው ይሄን ነግረውን ሰምተን መተናል አሏቸው። እና እኔ ካህን ብሆንም ንጉሥ ነኝ። ስለዚህ እኔ በእናንተ እጅ በጳጳሱ እጅ በጳጳሳት እጅ ስጋውና ደሙን ልቀበል ይገባኛል እንጂ እኔ መቼ እናንተ በእኔ እጅ እንዴት ትቀበላላችሁ ሲላቸው የእግዚአብሔር መልአክ ተው አቀበላቸው።
አንተ ለበቃኸው ለደረስክበት ክብር እነሱ አልደረሱም አላቸው። ቅዱስ ይምርሃነ ክርስቶስ ፀሐይን ባለሽበት ቁሚ ብለው በቃላቸው ሲናገሩ ባለችበት ቆመች። ስጋውና ደሙን አቀብለው ከፈጸሙ በኋላ ፀሐይዋም ገባች። እነሱም ከዚህ በኋላ ስጋውና ደሙን በእጅህ ተቀብለ እኛ ከዚህ በኋላ ከአንተስ ማን ይለየናል፣ እረፍታችንም እዚህ ይሁን ብለው እነዚህ መንነው ይሄን ዓለም ንቀው እዚሁ ሲያገለግሉ ቅዱስ ይምርሃነ ክርስቶስ ጋር አብረው ኑረው እዚሁ ያረፉ ናቸው።
ከይምርሃነ ክርስቶስ ቤተ ክርስቲያን ጀርባ ሶስት መቃብሮች ይገኛሉ። ከነዚህም መካከል አንዱ የንጉሥ ይምርሃነ ክርስቶስ ነው።
ቅዱስ ይምርሃነ ክርስቶስ እንግዲህ ያው ስዕላቸው ይሄ ነው። ቅዱስ ይምርሃነ ክርስቶስ ኢትዮጵያዊ ናቸው። የቅዱስ ላሊበላ አጎት ናቸው። ዛን ስዩም ከሚባል ነው። ሀረጋቸው አንድ ነው። ቅዱስ ላሊበላ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ አራቱም ነገስታት ያው ወንድማማቾች ናቸው፣ ዘመዶች ናቸው። እነዚህ ቅዱሳን ያው እንግዲህ ቅዱስ ይምርሃነ ክርስቶስ ያው ይሄ የምናየው ስርዓተ ቀብራቸው የተፈጸመበት ነው። እግዚአብሔር በዚህ ቤተ መቅደሴን ትሰራለህ፣ እንደገናም በዚህ እረፍትህም በዛው ነው በዛው ብሎ ስለነገራቸው ቅዱስ ይምርሃነ ክርስቶስ ይህን ቤተ መቅደስ ካነጹ በኋላ በ95 ዓመታቸው እዚህ ቦታ አርፈዋል። ይሄ የእሳቸው ቀብር ነው። እቺ ደግሞ እዚህ ላይ የምናየው ደግሞ ሁለት መቃብር አለ። አንደኛው ብነ ክርስቶስ ይባላል። የእሳቸው አገልጋይ ነው። ይሄ ብነ ክርስቶስ እንዲያውም ይሄንን ቤተ መቅደስ ሲሰሩ የረዳቸው እሱ አብሮ የረዳቸው ነበረ። እንጨቱንም ድንጋዩንም ያቀብላቸዋል። ይሄ ያው እንግዲህ ብነ ክርስቶስ መቃብራቸው ይሄ ነው። ሁለተኛ ደግሞ ቅድስት ህዝባ፣ ቅድስት ህዝባ ባለቤታቸው ናት። በቤተ መቅደሱ ቁንጮ ላይ የሚፈሰው ይሄን ጸበል ነው። ይሄ ግሩም እዚህ ላይ መጥቶ የተጠመቀው ሁሉ ካለበት ደዌና በሽታ ተፈውሶ ይሄዳል። ማንኛውም የመጣ ሁሉ ሰዎች ግሩምና ድንቅ የሚሆን ይህን ቤተ መቅደስ አሁን ይሄ ዕፀ ዞጴ ይባላል። ከውጭ የመጣ ነው። ይሄ እንጨት በጣም ውድ የሆነ ዋጋ ውድ የሆነ እንጨት ነው። ይሄ ቤተ መቅደሱ የተሰራበት። እንደምናየው ሀረጉ ከአንዱ ከዛኛው ከአንደኛው ከሁለተኛው ሶስተኛው ደግሞ የተለየ ነው። ይሄ አባቶቼ እንደሚሉት እንግዲህ ይሄ ሶስተኛው ሰማይ ነው። ቅዱስ ይምርሃነ ክርስቶስ በሶስተኛው ሰማይ ይሄንን ይመስላል ብሎ ሀረጉ ወርዱ ለየት ያለ ነው። ከዛኛው ይሄኛው ለየት ያለ ነው። በአራተኛው መንበረ መንግስት ያሉትን ፍጥረታትን ያመለክታል። በዚህ ላይ የተሳሉት ስዕሎች አሉ። ይምርሃነ ክርስቶስ ያው ለእቃ ማስቀመጫነት ይጠቀሙበት የነበረ ሳጥን ነው። አሁንም አገልግሎቱ በዛው በተመሳሳይ መልኩ ነው። ይሄም ደግሞ ነጋሪት ነው። ያው ንጉሱ አዋጅ የሚጠሩበት ማለት ነው። አራት አምዶች አሉ። አራት አምዶች አሉ። የአራት ወንጌላውያን ምሳሌ ናቸው። አራት ወንጌላውያን በመጽሐፍ ቅዱስ ያው እንግዲህ እንደምናውቃቸው ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ነው። የመጀመሪያው ማቴዎስ ነው። የመጨረሻውም ደግሞ ዮሐንስ ነው። አራት ወንጌላውያን አምሳል ነው ንጉሱ የሰራቸው።
ይህ መስቀሉ አባታችን ጻድቁ ይምርሃነ ይዞት የነበረ መስቀል ነው። ከሰማይ የወረደ ነው፣ ምድራዊ አይደለም ይሄ። እና ይምርሃነ ክርስቶስ ሲባርኩበት የነበረ አባታችን ቅዱስ ተናገርቱ ህብስትና ከሰማይ የወረደ ነበረ በዘመናቸው ማለት ነው። እና ይሄ ደግሞ አብሮ መባረክ የተሰጠ መስቀል ነው ማለት ነው። እና የመስቀሉ ባህሩ የተባረከበት፣ አጋንንት የተባረሩበት፣ አገራችን ኢትዮጵያ ሰላም ፍቅር የነበረበት መስቀል ነው። ብዙ ፈተና ተፈትኗል። ይህ መስቀሉ ራሱ ይባል ሰውዬ ነበሩ አባት እንደሚነግሩ ማለት ነው። ምድራዊና ሰማያዊውን እንየው እስኪ፣ ምድራዊ ከሆነ ሊቀልጥ ይችላል፣ ሰማያዊ ከሆነ ተአምር ይደረጋል ተብሎ ለፈተና ሄዷል የመስቀሉ ማለት ነው። እና ሄዶ እሳት ውስጥ ጨምረውታል። ከዛ የእግዚአብሔር ኃይል መስቀሉን ለማዳን ውሃ ፈልቆበታል ከመስቀል ላይ ማለት ነው። እሳቱን አጥፍቶታል። ይህ መስቀል የእግዚአብሔር ነው ብለው ንስሐ ገብተው አንድ መስቀል ብርና ናስ መስቀል መጥተዋል እዚህ ቤተክርስቲያን እና ዳብሰዋል፣ ጠቁረዋል። ይሄ እንደምታዩት ግን እንደ ፀሐይ እያበራ ዘላለም ነው። የእግዚአብሔር ኃይል እየጠበቀ ይገኛል።
ሀገራችሁን የሀገራችሁን ታሪክ ድንቅና ማራኪ ውበትን የተላበሰ ልዩ ልዩ ቤተ መቅደሶች አሉ፣ በቅዱሳን አባቶች የተሰሩ። በቅዱስ ይምርሃነ ክርስቶስ እንዲህ አይነት ቤተ መቅደስ መታችሁ ብትጎበኙ፣ አንደኛ በቦታው መታችሁ ቃል ኪዳን በቃል ኪዳኑ ከኃጢአታችሁ ታጥባችሁ ነጽታችሁ ወደ ቤታችሁ ትመለሳላችሁ። ሁለተኛ ደግሞ እዚህ ቦታ የመጣ ሁሉ ብዙ እውቀት ብዙ ትምህርት ይዞ ይሄዳል። አንደኛ የቤተ መቅደሱ እንዴት በዛን ዘመን የነበረው የኪነ ህንጻ የአሰራር ጥበብ ምን ይመስል እንደነበረ፣ ቅዱሳን እንዴት አድርገው ለቤተ መቅደስ የነበራቸውን ፍቅር፣ ለእግዚአብሔር ለአምልኮት እግዚአብሔር እንዴት እንደመረጣቸው ብዙ ትምህርት አግኝተው ይሄዳሉ።
ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁኝ በልዑል እግዚአብሔር ስም አመሰግናለሁ። ለቻናሉ አዲስ የሆናችሁ ቤተሰቦች subscribe፣ like፣ share ማድረጋችሁን እንዳትዘነጉ። ቅዱሳን መካናቶችን እንጎበኛለን። ታላላቅ አባቶችን interview እናደርጋለን፣ እንማማራለን። የእኔ ስራዎች ወደ እናንተ ሁል ጊዜ ዩቲዩብ ተደራሽ እንዲያደርግ የደወል ምልክቷን ነክታችሁ የ all የምትለዋን መጫናችሁን እንዳትዘነጉ። ሰላመ ክርስቶስ ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።
ቅድስት።